እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችንን በትንቢተ ኢሳይያስ ምዕራፍ 49 ላይ እናወጣና ጥቂት ደቂቃ እግዚአብሔርን ቃል እናያለን። ዛሬ በቃሉ ደግሞ ዛሬ እይታችን ይቀየራል። አይ እንደሱ ከሆነ ይቅራል። ዛሬ እይታ ይቀየራል። ኢየሱስ ጌታ ነው። ለሰው ልጅ እጅግ በጣም ወሳኝ ነገር ምንድን ነው ካላችሁ እይታ ነው። ለሰው ልጅ በጣም ትልቁ የህይወቱን ምዕራፍ የሚወስነው ምንድን ነው ካላችሁ እይታ፣ ማየት እና የሚያይበት እይታ ደግሞ እጅግ በጣም ወሳኝ ነው። እና ዛሬ የምሰብካችሁ የመልእክቴ ርዕስ በእግዚአብሔር ዓይን ራስን አተልቆ ማየት ነው። እስቲ አንድ ጊዜ ከኔ ጋር ጩኹና በእግዚአብሔር ዓይን በሉ፣ ራሴን አተልቄ አያለሁ። በማን ዓይን? በማን ዓይን? አሁን ዓይን ነው የምንቀይረው ዛሬ። አያችሁ፣ ዛሬ ምንድን ነው? ራስን በራስ ማተለቅ ማነስ ነው። ራስን በሆነ ነገር ማየት በጣም እጅግ በጣም ደግሞ ማነስ ነው። ራስን በትምህርት ማየት ማነስ ነው። አንድ ክርስቲያን ራሱን በእግዚአብሔር ዓይን ሲያይ ራሱን ያተልቃል። በራሱ ዓይን ሲያይ ግን ያሳንሳል። በቤተሰቡ ሲያይ ከእከሌ ዘር ነው የተወለድኩት ብሎ ራሱን ማየት ሲጀምር ያሳንሳል። ከቤተሰብ፣ ከዘር፣ ከቋንቋ ምናምን ሲናገር እኔ ማለት ብሎ ራሱን የሚገልጥበት፣ እኔ ማለት ኩሩ ኢትዮጵያዊ ምናምን ብሎ አንድ ቤት የመናገር ሲጀምር ማሳነስ ይጀምራል። ምክንያቱም ኢትዮጵያዊ ሆነህ ሰማይ ላትገባ ትችላለህ። ክርስቲያን ሆነህ ግን ሰማይ ትገባለህ። አየህ፣ በቃ እግዚአብሔር አንተን የሚያይ የመጀመሪያው እይታው አንተን በክርስቶስ ነው የሚያይ እንጂ በማንም አያይም። አሜን። ስለዚህ እሱም ወደዛ እንመጣለን። ስለዚህ ዛሬ ራሳችን አንድ ጊዜ ቀኝ እጃችሁን ከፍ አድርጉና ራሴ በሉ፣ በእግዚአብሔር ዓይን አተልቄ አያለሁ። አንዴ ድገሙና ራሴ በእግዚአብሔር ዓይን አተልቄ አያለሁ። እጃችሁ ከፍ እንዳለ ልባርካችሁ። በጌታ በኢየሱስ ስም እይታችሁ ይቀየራል። የሚቀጥለው ዘመን ላይ አስተያየታችሁ ይቀየራል። ከዚህ ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም እግዚአብሔር እናንተን ያላየበት ማየት ሁሉ ከሕይወታችሁ ይገፈፍ። እግዚአብሔር እናንተን ያላየበት እይታ፣ ሰው የለጠፈባችሁ ነገር ሁሉ ከላያችሁ ላይ ይገፈፍ። ከኑሯችሁ ላይ ይገፈፍ። ከትዳራችሁ ላይ ይገፈፍ። ከአገልግሎታችሁ ላይ ይገፈፍ። እግዚአብሔር እኛን ባላየበት ዓይን እኛን ሰዎች በፈረጁበት ነገር ሁሉ ዛሬ በክርስቶስ ኢየሱስ ስም እገፋለሁ። ከላያችን ላይ ይገፈፍ። ይህ እንግዲህ አባረው ይገፈፍ። ይህ እንግዲህ አባረው ይገፈፍ። ይህ እንግዲህ አባረው ይገፈፍ። አኔ ማሳካናባሽ እጆች ከፍ ይበሉ። ማሊባታ ካሲያ ፕሬሌቦሳ። ዛሬ በናዝሬቱ በጌታ በኢየሱስ ስም አውጃለሁ። የእግዚአብሔር ቃል እውነት ነው። እግዚአብሔር አምላኬ ሆይ ከመንፈስ ቅዱስ አማካኝነት የእያንዳንዳችን እይታ ይቀየር። ከዚህ ቀን ጀምሮ ራሳችን የምናይበት እይታ ይቀየር። ሰፈራችን ይቀየር። መንደራችን ይቀየር። ውሏችን ይቀየር። አንድ ጊዜ ጩኹና ቀየራለሁ በሉ እስኪ። አባት ሆይ ዛሬ በኢየሱስ ስም በመካከላችን ኢየሱስን አክብረው። መንፈስ ቅዱስ ኢየሱስን አክብረው። አንድ ጊዜ ጩኹና ማንም ይስማችሁ፣ አየሩ ይስማችሁ፣ እኔ በሉ እስኪ ራሴን በእግዚአብሔር ዓይን አተልቄ አያለሁ። አጨብጭቡና ለእግዚአብሔር ክብር ስጡ። በትንቢተ ኢሳይያስ ምዕራፍ 49 ላይ ቁጥር 1 ላይ ሲናገር ደሴቶች ሆይ ስሙኝ፣ እናንተ በሩቅ ያላችሁም አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል። ከየት? ከየት ጠርቶኛል? አሁን የእግዚአብሔርን ጥሪ ነው የምታወሩኝ። እንግዲህ እግዚአብሔር ከየት ጠርቶኛል? ከማኅፀን ጠርቶኛል። ከእናቴ ሆድ ጀምሮ ስሜን አንስቷል። አፌን እንደ ተሳለ ሰይፍ አድርጓል። በእጁ ጥላ ሰውሮኛል፣ እንደ ተሳለ ፍላጻ አድርጎኛል። በሰገባውም ሸሽጎኛል። እርሱ እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁ አለኝ። እስካሁን የማን እይታ ውስጥ ነው ያለነው? የእግዚአብሔር እይታ ውስጥ። እኔ ግን ይላል። አሁን ቀጣዩ እዚህ ጋር ያለው አገልጋይ ነው። አገልጋይ ነው። By the way እዚህ ጋር 49 ላይ የተጻፈው የወከለው አገልጋይ ነው። ይሄ አገልጋይ ራሱን በእግዚአብሔር ዓይን እግዚአብሔር ስለሱ የተናገረውን እያወራ ነው። ከዛ ቁጥር 4 ላይ እኔ ግን ብሎ፣ እኔ ብሎ ቀጥሎ ግን ነው የሚለው። ግን ማለት በአማርኛ አፍራሽ ቃል። ትልቅ ነገር አውርቶ፣ ያንን የመሰለ አስደናቂ ነገር አውርቶ፣ ይህን የመሰለ ታላቅ ነገር አውርቶ በቃ የእግዚአብሔር ከማህፀን በፊት የነበረውን ትውስታ አውርቶ ከዛ እኔ ግን ይልና በከንቱ ደከምኩ። እዩት። በማን እይታ ውስጥ ገባ? በራሱ፣ በራሱ። ዛሬ በጌታ በኢየሱስ ስም እህቴ ወንድሜ እይታሽ ዛሬ ይቀየራል። ይኸውላችሁ ዛሬ ራሳችንን ለማሳነስ ትህትና መስሎን እኔ ማለት እንደዚህ፣ እኔ ማለት እንደዚህ፣ እኔ ማለት እንደዚህ ብለን ራሳችን ላይ የተናገርናቸው የስንፍና ቃሎች ሁሉ ከእያንዳንዳችን ላይ ይገፈፋል። በኢየሱስ ስም ይገፈፋል። ይኸውልህ ጠላት ብዙ ጊዜ ኢትዮጵያዊን የሚቀድመው በምን መሰለህ? ባፉ ነው የሚይዘው። ምክንያቱም ኢትዮጵያዊ ማለት እርስ በርስ ስንናገር አገሪቷ ላይ እንናገራለን፣ ሰው ላይ ትናገራለህ፣ አገልጋይ አገልጋዩ ላይ ይናገራል ምናምን። ዛሬ እነዚህ ከላይ ላይ ሰብስቤ ማንም የተናገረብኝን በኢየሱስ ስም እደፋዋለሁ። ማንም ለምን መሰለህ? ሕያው የሆነ ቃል አለ ስለ እኔ የተናገረ። አሜን በሏ። ከዛ እኔ ግን አለና በከንቱ ደከምኩ። አሁን ስለ ራሱ ማውራት ሲጀምር በከንቱ ደከምኩ። እሺ፣ ምንም ጥቅም ለሌለው ለከንቱ ጉልበቴን ፈጀው። አሁን አስቡት፣ የሚያወራውን በራሱ እይታ ውስጥ ነው። ከዛስ ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ነው አልኩ። ስለ ራሱ ሲናገር በቃ የደከመው ድካም ከንቱ እንደሆነ የሚያወራው በቃ ስንፍና ነው። ግን ህይወት ሁልጊዜ ስንፍና ተወርቶ አያልቅም። ህይወት ሁልጊዜ የበታችነት ስሜት ይዘው የምንጨርሰው ህይወት አይደለም። ዛሬ ከህይወታችን ላይ የሚሰማን የበታችነት ስሜት ሁሉ ይገፈፋል። እግዚአብሔር ዛሬ በመለኮታዊ ቃል ከላያችን ላይ ያነሳዋል። ለምን መሰላችሁ? መጽሐፍ ቅዱስ የሰጠን የልጅነት authority ስለሚበልጥ እንደ ቃሉ ይኸውልሽ፣ እኔ አንቺን የምልሽ ቃሉ የሚልሽን እንጂ እኔ ማለት የምፈልገውን አይደለም። እኔ ማለት የምፈልገውን ጉቱዬን ብለው ምኞት ይሆናል እንጂ ህይወቱ ላይ ፍሬ አያፈራም። ነገር ግን ቃሉ የሚለውን ግን ብለው በእሱ ላይ 100 እጥፍ ያፈራል። አየህ፣ ምክንያቱም ይኸውላችሁ ማንም የማይከለክላችሁ አንድ ነገር ልንገራችሁ፣ የእግዚአብሔር ቃል ያላችሁን ናችሁ። ማንም ይኸው ከህይወት ላይ ማንሳት የማይችለው ስልጣን የሌለው ማንም ሰው በአንተ ህይወት ላይ ምንም authority የሌለበት ነገር ምንድን ነው ካልከኝ የእግዚአብሔር ቃል ያለህን ከአንተ ላይ መፋቅ አይችልም። ከአንቺ ላይ መፋቅ አይችልም። አንድ ጊዜ ጩና እኔ በእግዚአብሔር ዓይን በሉ ትልቅ ነኝ በሉ። በማን? በማን? ይሄ ዓይን እኮ የሚበልጥ ዓይን ነው። ይሄ ዓይን እኮ ትልቅ ዓይን እኮ ነው። በእግዚአብሔር ዓይን ከተለቅ እንዴት በሰው ዓይን ታንሳለህ? በእግዚአብሔር ዓይን ከተለቅ እንዴት በሁኔታ ፊት ታንሳለህ? እንዴት በእግዚአብሔር ዓይን ከተለቅ በሌላ ነገር ውስጥ ታንሳለህ? ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሕይወታችንን 360 ዲግሪ ቀይረዋል። ኢየሱስ ጌታ ነው። በእውነት ይሄ ቃል ዛሬ 100 እጥፍ እኛ ላይ ያፈራል፣ እኛ ላይ ያፈራል። እኔ ለመናገር አይደለም የመጣሁት፣ ለመስማት ጭምር ነው የምመጣው። እያወራሁ እሰማዋለሁ። ምክንያቱም መንፈስ ቅዱስ ሲያል እኔ የአሸንዳነት አገልግሎት ጥሪ የለኝም። አድሮብኝ እንዲሰራ ነው የምፈልገው። ኢየሱስ ክርስቶስ ጌታ ነው። ይኸውልህ እና ምን አለ መሰለህ፣ በቃ እኔ በከንቱ ደከምኩ ምን ሮሮ ነው ሮሮ ነው። ከዛ ቁጥር 5 ላይ ግን ሮሮ አልቀጠለም። አያችሁ፣ እይታ ተቀየረና አሁን አለ በእግዚአብሔር ዓይን ከብሬያለሁ። ኢየሱስ ጌታ ነው። እስኪ ቀኝ እጃችሁን ከፍ አድርጉና ከኔ ጋር አሁን በሉ፣ በእግዚአብሔር ዓይን ከብሬያለሁ። በማን ዓይን? በማን ዓይን? አያችሁ፣ በራሱ ዓይን ደከምኩ ነው የሚለው። በእግዚአብሔር ዓይን ግን ከብሬያለሁ። መቼ? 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 ምን ብያለሁ? ምን ብያለሁ? ምን ብያለሁ? በማህበር ተደራጅቶ አንተን ማውረድ አይችሉም። ይኸውልህ የፈለገ ሰው አንተን ማሳነስ አይችልም። እግዚአብሔር ያከበረውን ማንም ማዋረድ አይችልም። እግዚአብሔር የጠራውን ማንም መከልከል አይችልም። እግዚአብሔር የከፈተውን ማንም መዝጋት አይችልም። እኔ እናገርባችኋለሁ፣ እናንተ አሁን በእግዚአብሔር ዓይን ከብራችኋል። በእግዚአብሔር ዓይን ከብረሻል። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው ድንገት ጥሩ ልብስ ላይለብስ ይችላል። ድንገት እናንተም የሆነ በጣም brand ልብስ ለብሳችሁ አጠገባችሁ ያለው ሰው brand ልብስ አልለበሰ ሊሆን ይችላል። ግን ያ ሰው አጠገባችሁ ያለው ሰው brand ሰው፣ brand የክርስቶስ ኢየሱስ ደም።
ልጁ ለአንቺ ሞቶልሻል። ልጁ ለአንተ ሞቶልሃል። ኢየሱስ አንተን ይወድሃል። ኢየሱስ አንቺን ይወድሻል። ኢየሱስ እኮ ነው። እስቲ አንዴ ጩኹና ኢየሱስ እኮ ነው በሉ። በእግዚአብሔር ዓይን አሁን ምን ብያለሁ? ከብሬያለሁ። በማን ዓይን? በማን ዓይን? በማን ዓይን? በማን ዓይን? ኢየሱስ ጌታ ነው። ከዛ እንደዚህ አለ፣ አምላኬ ጉልበት ሆኖልኛል። ያዕቆብ ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ እሆን ዘንድ ከማኅፀን ጀምሮ የሠራኝ እግዚአብሔር እንዲህ ይላል። አሁን ቅድም እዛ ጋር ስንፍና ሲናገር የነበረ፣ ውድቀት ሲናገር የነበረ፣ ተራነት ስሜት ሲሰማው የነበረ፣ የሰፈር ሰው ስሜት ሲሰማው የነበረ፣ የሰፈር ድንጋይ ያሞቅ የነበረ ሰው አንድ ጊዜ በደቂቃ ህይወቱ ተቀየረ። በአንድ ቃል። ምን በሚል ቃል? አሁን በእግዚአብሔር ዓይን ከብሬያለሁ። በማን ዓይን? አየህ፣ መነጽር ቀየረ። ለራሱ ያለው እይታ ተቀየረ። ኢየሱስ ክርስቶስ ጌታ ነው። እኔ በህይወት አንድ ነገር ደስ ይለኛል። ሰዎች እኔን የሚያዩበት ዓይን በራሴ ዓይን ሲያዩኝ ያሳዝኑኛል። እኔ አውቃለሁ፣ በራሴ ዓይንማ የፈለኩትን ነገር መሆን የማልችል ሰው፣ የሆነ ተራ ሰው፣ ኃጢአተኛ ሰው ምናምን ሰው እና እኔ አውቃለሁ። ምን ትነግረኛለህ? ዓይን እንድቀይር እኮ ነው እኔ የምፈልገው እኮ። ምክንያቱም ማንንም ሰው በክርስቶስ ኢየሱስ ነው የምናውቀው። በክርስቶስ ኢየሱስ ስታይኝ ደግሞ በእኔ ላይ የሚታየው በመስቀል የተከፈለልኝ ዋጋ፣ የተከፈለልኝ የለም። ኢየሱስ ጌታ ነው። እኔን ስታይኝ የሚታይ አንድ ነገር ነው። የነገስታት ንጉሥ የጌቶች ጌታ አባቴ ነው። ባለጠጋ ነኝ። የንጉሥ ልጅ ነኝ። ኢየሱስ ክርስቶስ ጌታ ነው። እዚህ ምድር እንግዳ ነኝ። ቀጥለው እግዚአብሔር ሲመጣ ደግሞ አባቴ ጋር እሄዳለሁ። የማይበሰብስ ስጋ ለብሳለሁ። ምን ያናድድሃል?